ብዙ ኢትዮጵያዊ የውጭ ሀገር ምንዛሬ የለውም፣ ሊያገኝም አይችልም። ዶላር አይደለም የሚጠቀመው፣ የኢትዮጵያን ብር ነው የሚጠቀመው። ምናልባት ጠቅላይ ሚኒስትሩ የኢትዮጵያን ብር ዋጋ ለማሳጣት አስበው ይሆን? ምናልባት ሌላ ብር በሳቸው መልክ ለማምጣት አስበው ይሆን? እነኚህን ነገሮች በሂደት የምናየው ነው። እስከዛ ድረስ ግን ከነገ ጀምሮ የኢትዮጵያን ብር ኪሱ ይዞ የሚሄድ ሰው ብዙ አይታየኝም። እኔ እንደሚመስለኝ ብዙ እቃ ላይ በማስቀመጥ፣ ወርቅ ምናምን እንደዚህ በመግዛት፣ ከአሁን በፊትም ተነጋግረን ነበር ታስታውስ እንደሆነ በዚህ ጉዳይ ላይ፣ ወደዛ የሚሸሽ ይመስለኛል። ከዚያም በላይ ደግሞ ገንዘብ ራሱ የማይጠቀምበት ሁኔታ ህዝቡ ሊፈጥር ይችላል። ምን ማለት ነው? ስንዴ ማመርት ከሆንኩኝ ወተት ከፈለግኩኝ ስንዴን ይዤ ወተት አምራች ጋር እሄዳለሁ ማለት ነው። ወይንም barter፣ ኢትዮጵያ ውስጥ ወደዛ እየሄድን ይመስለኛል። Barter ጥሩ ሁኔታ ነው፣ ጊዜ ይፈጃል እንጂ። ምክንያቱም እኔ ስንዴ እያመረትኩ ወተት የሚያመርተው ሰው መፈለግ ስለሚያስፈልገኝ፣ ወተቱን ደግሞ ስንዴን ደግሞ ሳቀርብ አንድ ኩባያ ነች፣ ሁለት ኩባያ ነች፣ ሰፊ ኩባያ ነች ወይንም ጠባብ ኩባያ ነች እያልን እንዳንከራከር እነኝህን ለማስቀረት ሲባል ነው ገንዘብ የተፈጠረው። ገንዘብ የሚባለው ነገር፣ የወረቀት ነገር፣ የምልክት ነገር የተፈጠረው እነኝህን ነገሮች ለማስቀረት ሲባል ነው። ኢትዮጵያ ውስጥ አሁን የሚሆነው እኔ እንደ ትንቢት መናገሬ ነው። ይሄ ትንቢተኛ አይደለሁም፣ ግን የ economic ትንቢት ትንሽ ልናገርና በዛ እንጨርሳለን። በገንዘብ መወያየት ይቀርና በእቃ መወያየት ይጀምራል ህዝቡ። ለምን? አንደኛ ብዙ ብር ለማግኘት ስለማይችል፣ ብዙ ብር ካለውም በጋሪ ወይንም ደግሞ በኪንታል ይዞ መረማመድ ስለማይችል ያለውን ብር እቃ ላይ አድርጎ ያችን እቃ ወስዶ ለሌላ ሰው ይሸጥና በሌላ እቃ ቤቱ ይዞ ይሄዳል ማለት ነው። እና barter ይባላል። የእቃ ልውውጥ የሚሆንበት ጊዜ ኢትዮጵያ ውስጥ ተመልሶ እየመጣ፣ ታስታውስ እንደሆነ አንተ በጣም ልጅ ነህ ከኔ፣ አባትና እናቴ ይነግሩኝ ነበረ። ጊዜው አለፍ ብሏል። ይሄ በአሞሌ እቃ ይገዙ ነበር አባትና እናቴ ገና በልጅነታቸው። በማሪያ ቴሬሳ የሚባል ገንዘብም ነበረ። በሱ የሚለዋወጡ ነበር። ሶልዲ ይባል ነበር። በጥቂት ጊዜም በዛን ጊዜ እኔም ሳድግ ፍየል እንዳለ ዶሮ ትገዛበት ነበር በፍየሉ፣ የገንዘብ ኢኮኖሚ ስላልነበረ የዛን ጊዜ። እና አሁንም ወደዛው እየተመለስን ስለምንሄድ የኢትዮጵያ ሁኔታ ወደዛ እየዞረ ነው የሚል የ economic ትንቢት ለማስቀመጥ ፈልጌ ነው። ሁሉም ነገር ይጠፋል ማለት አይደለም። ይሄንን ስንል ገንዘብ ችግር ከፈጠረ ሰው መኖር ስላለበት፣ ሰው መለዋወጥ ስላለበት፣ ጥጃ ካለው ሄዶ በፍየል ይለውጣታል እና በዛ አይነት ኑሮውን ለማስኬድ ይችላል። ገበያ ውስጥ ግን ሄዶ ለመገበያየት ችሎታ አይኖረውም። በዛው ወደዛ እየወሰዱን ነው። የአብይ አስተዳደር ወደዛ እየወሰዱን ይመስለኛል።